ሰላም ጤና ይስጥልን። የተከበራችሁ የአእምሮ ሚዲያ አድማጭ ተመልካቾቻችን እንደምን አላችሁ? ከአእምሮ ሚዲያ በአእምሮ መድረካችን በቀጥታ የስልክ መስመር አንድ እንግዳ ይዘንላችሁ ቀርበናል። የዛሬው እንግዳችን አርቲስት ታሪኩ ጋንግሲ ወይንም በቅጽል ስሙ ዲሽታጊና ይባላል። እንግዲህ ትናንትና ከፕሪቶሪያው ንግግር በኋላ ስሙ በስፋት በማህበራዊ ትስስር ገጾች ላይ እየወጣ ይገኛል። አርቲስት ታሪኩ እንግዲህ መድረክ ላይ ወጥቶ ጦርነቱ ይቆማል፣ ወደ ሰላም እንመለስ ማለቱን ተከትሎ ውድ አድማጭ ተመልካቾቻችን በርካታ ስድቦች፣ ዛቻዎች ሲደርሱበት እንደነበረ ይታወሳል። አሁን በመኖሪያው አካባቢ ነው የሚገኘው። በቀጥታ ስልክ አስገብተነው በማህበራዊ ትስስር ገጹ ላይ ስለሚናፈሱ ወሬዎች እንዲሁም ስለ ፕሪቶሪያው ንግግርና ሌሎች መረጃዎችን ጠይቀዋለን። አብራችሁን እንድትቆዩ የአክብሮት ግብዣችን ነው። አእምሮ ሚዲያን like፣ share እና subscribe በማድረግ ከአዳዲስና ታማኝ መረጃዎች ጋር እንድትወዳጁ የአክብሮት ግብዣችን ነው። ከመረጃው ጋር ቴድሮስ ይፋ ነኝ። መልካም ቆይታ።
Hello።
Hello ታሬ።
አቤት።
እንደምን አለ?
እግዚአብሔር ይመስገን።
ሰላም ነው ወይ?
ሰላም ነው፣ እግዚአብሔር ይመስገን።
ለተከበረው ጊዜ እጅግ ከልብ አመሰግናለሁ። በቅድሚያ
አመሰግናለሁ። እሺ።
ትላንትና ምሽት እንግዲህ እንደ ሀገር አቀፍ ጥሩ የሚባል ዜና ሰምተናል። ከበርካታ ውጣ ውረዶች በኋላም የፕሪቶሪያ ውይይት ተጠናቆ የህወሓትና የፌዴራል መንግስት መስማማታቸው ተሰምቷልና እንደው ከዚህ ጋር ተያይዞ ታሬ ያንተ ስም በስፋት በማህበራዊ ሚዲያ ላይ የተነሳ ነው የሚገኘው። ምናልባት መረጃውን አይተከው ሊሆን ይችላል እና ታሪኩ ከዚህ ቀደም ይህ የሰላም ድርድር እንዲካሄድ ጠይቆ በርካታ ውርጅብኞች ሲወርዱበት ነበረ ሲባል ነበረ። እንደው እንደ አጠቃላይ የፕሪቶሪያ ውይይት እንዴት አየው? አንተንስ ከዚህ ጋር አያይዞ የሚያነሱ ሰዎችን እንዴት አያቸው ታሬ?
አዎ፣ እንግዲህ ሰው ዲሞክራሲ መብት ከተባለ ያው ለራሱ የሚጠቅመውንም ለህዝብ የሚጠቅመውንም ሰው እንደ ሀሳቡ መቃወም ሲሆን ሰው እንደ ሀሳቡ ያወራውን እንደ ሰብአዊ ሰው መቀበል ነበረበት። ያ ደግሞ አልተደረገም። በሀገራችን ላይ ዲሞክራሲ መብት የሚባለውንም ብዙ ያወቀን አይመስለንም። ለሀገራችን የሚጠቅመው እያንዳንዳችን ሀሳብን share ብናደርግ ሀሳባችንን ብንለዋወጥ እቺ ነገር ከመጥፎም መልሳታለን፣ ለጥሩም እናዘጋጃታለን ማለት ነው። ስለዚህ ዋናው ምንድነው እርስ በርስ መነጋገርና ለሀገራችን የሚታይ ጥሩ ነገር ለመስራት አብሮ መስማማት መነጋገር ያስፈልጋል። ስለዚህ እኔም በዛ ልክ ነው ጥሩ ነገር እኔ ያሰብኩት ሀሳብ ጥሩ ነገር ይሆናል በማለት ይህን እቅድ ያቀረብኩኝ። ይህን እቅድ ደግሞ ይህን ሀሳቤን ብዙዎቹ ተቃውመዋል፣ ብዙዎቹ ደግሞ ፈልገውታል። አለመናገር ዝም ያሉትን በውስጣቸው ይዘው ዝም ያሉትን ብዙ ሰዎች እንደ ሀሳብ ነበረኝ እንደዚህ ነበር እኮ ጥሩ ነው አሰብከው ምናምን ብሎ ያወራ አለ። ያው ዞሮ ዞሮ ግን ዋናው ለሀገር ስትል ለህዝብ ለሰው ስትል ለሰው ዘር ስትል የሚታስበው ነገር የሌለበትን ነገር ለሰው መመኘት የለበትም የለብኝም። እኔ የሚመኘውን ጥሩ ነገር ለሰው መመኘት አለብን። እግዚአብሔርም ቃሉ ይሄ ነው የሚለው። ስለዚህ ያው እኔ የታየኝ በወቅቱ ክፋት ሳይሆን በቃ ሁሉም ሰው የኢትዮጵያ ሕዝብ ሁሉም አንድ ነው፣ ደሙ ትኩስ ነው። ማንም ሰው መጥፎ ነገር አይፈልግም፣ በራሱም አይፈልግም፣ በሰው ላይም ማድረግ አያስፈልገውም አይፈልግም። ስኖ አጋጣሚ አለመግባባት ወይም ሊፈጠር ወይም ካለው ነገር ሊፈጠር የቻለው ነገር እኔ በታየኝ አውርቻለሁ።
እንደው ታሬ ይቅርታ ስላቋረጥኩ፣ የተከበራችሁ ውድ አድማጭ ተመልካቾቻችን እንደው የስልክ ቆይታም ስላለ ትንሽ የድምፅ ጫጫታ አለ።
ብዙዎቹ ከፍቷቸው
ታሬ እንደው ስለ ትላንቱ ስምምነትና አንተ ባለፈው ከወራቶች በፊት ተናግረክ የነበረውን ንግግር ስታስበው እንደው የሚቆጭህ አጋጣሚ ተፈጥሮ ያውቃል? ታሬ ባልተናገርኩ ብለህ አስበህ ታውቃለህ?
አይ፣ በእርግጥ ባልተናገርኩኝ የሚል ሀሳብ የተወሰነ ሰዓት ላይ አስበዋለሁ። ለምን ባልተናገርኩ ብዬ ካሰብኩ በኋላ በጣም ራሴ ተናድጄ ተቆጥቼ ካልኩ በኋላ የተወሰነ ደግሞ ሳስበው ምንድነው ነገር ላይ ሰው ነገ እንደሚመጣ ስለሚያምን እንኳን ተናገርኩ በቃ ቢሞትም እንኳን ሞትኩ። ለምን እውነቱን ሳውቁ ከሞቱ በኋላም ሊያመሰግኑ ይችላሉ የሚል ሀሳብ ነበረኝ እና ብዙም በተናገርኩት ብዙም አልተጸጸትኩም። የተጸጸትኩት ምንድን ነው? ሰዎቹ ሳይገባቸው የገባላቸው መስሏቸው እኔን የወቀሱኝና እኔን ያው የተናገሩኝ ወይም ደግሞ ያሳዘኑኝ ሰዎች ነው። ሳይገባቸው የገባቸው መስሎ የተናገሩ። ነገር ግን አሁን ያም ሆነ ነገር ሆኗል። አሁንም ይቅር መባባል አለብን። ይቅርታን ማወቅ አለብን። ሃይማኖት አለን ካልን ይቅርታን ማወቅ አለብን። ይቅርታ ማለት የሃይማኖት ዋናው ፍሬው ነው። ይቅር ባይ አምላክ ነው እኛን የፈጠረን። ማሪ አምላክ ነው እኛን የፈጠረን። ስለዚህ ይቅር የምንለው እኛ የፈጠርነው ነገር አይደለም፣ እግዚአብሔር የፈጠረው ነገር ነው። እግዚአብሔር እኛ መኖር የምንችልበትን ያመጣልን ሀሳብ ነው ይቅርታ። ሰው ልጅ ይሳሳታል። በአንድ ቀን እኮ 77 ጊዜ ነው አለው። 7 ጊዜ ሲል እሱ 7 ጊዜ ሲል ያ የነቢጤ የሚቸኩለው 77 ጊዜ አለ። እንዳፊ ቃል ይሁን ተብሎ በቀን ፀሐይ ሳትጠልቅ ነው 77 ጊዜ ይቅርታ እንድንባባል ያለ ነው። ስለዚህ ይቅርታ ያስፈልገናል ሰው ስለሆነ። ስለዚህ ዋናው ነገር የሆነው ነገር ሆኗል። አሁን ከሱ በኋላ ደግሞ ምንድን ነው የሚያስፈልገው ብዬ ይሄን ሀሳብ ደግሞ አሁን ምንድን ነው ያሰብኩት፣ አሁን የሆነው ነገር ሁሉ ሆኗል። ከዚህ በኋላ የፈሰሰውን ራሳችን ያፈሰስነውን መልቀም ነው ያለብን። ራሳችን ያፈሰስነውን መልቀም ነው ያለብን። የፈሰሰብንን የሰው ዘር የፈሰሰብንን ድነት የፈሰሰ አለማስተዋል አሁን ያን ሁሉ ልቅም አድርገን ወደ ቦታው መልሰን ምህረት ያስፈልጋል። መልሰን መጠጋገን ያስፈልገናል። የተቀደደብንን ልብስ መስፋት ያስፈልጋል። ስለዚህ የተጎዳ አንድ ወገን ላይ ብቻ አይደለም፣ የዛኛው ሁለት ወገን ላይ ብቻ አይደለም፣ ሙሉ ኢትዮጵያ ተጎድታለች። ኢትዮጵያ ሙሉ ግማሹ በአካባቢያቸው ላይ ጦርነቱ ቢሰማም ይሄ እንዲህ ቢባልም ግማሹ ደግሞ ይህን ጦርነት ለመደገፍም ሆነ ለመመለስም ሆነ ድንበር ሆኖ እንትንም የሄደው በነፍስ መስዋዕት የተከፈላለ በላብም በደምም። ስለዚህ ያንን ሁሉ አሁን ምንድን ነው የምናደርገው? በአንድ ሀሳብ ተመልሰን የፈሰሰብንን ለቅመን ይቅርታ ለቀጣዩ ትምህርት ይሆነናል። አሁን ከዚህ በኋላ ይሄ ትልቅ ትምህርት ነው ለኢትዮጵያ ሕዝብ። ማንም እናቱን ስነካ ማንም አይወድም። ስለዚህ ይህንን አሁን ምንድን ነው የሚያስፈልገን? አሁን የሆኑ ነገር ሆኗል። ተመለስ፣ ወደኋላ ተመልሰን የድሮ ኑሮ፣ የድሮ ህይወታችን፣ የድሮ ፍቅራችን ለእኔ ከደቡቡ የበለጠ ለአማራ ለትግራይ የሚቀርበው፣ ለአማራ የሚቀርበው ትግሬ ነው፣ ለትግሬ የሚቀርበው አማራ እስከሆነ ድረስ አሁን የሚያስፈልገን እነሱን የተጎዱትን ፓርቲ አካባቢ እየዞርን እየተላቀስን መጠገን ነው። የፈረሰን ቤት መጠገን ነው። የሞተበትን ልጁ የሞተበት ወንድም ልጁ ሆነ ማገልገል፣ ወንድሙ ለሞተበት ወንድሙ ሆነ ማገልገል፣ አባቱ ለሞተበት አባት ሆነ ማገልገል። ይህን ስንሆን ያ የሀዘኑን ይረሳል እንጂ አሁን ያለፈውን ነገር ያነሳን ምንም ለማናመጣ እኛ የፌስቡክ የምናምን እንትን ለማግኘት የምናወራው ምንም ትርጉም የለውም። በቃ አሁንም ያስፈልገን ወደኋላ እንደገና አሁንም ተመልሰን መጠጋገን፣ ያፈሰስነውን እንልቀም፣ ራሳችን ያፈሰስነውን ራሳችን ለቅመን የራሳችንን ገመና እንሸፍነን ተሸፋፍነን ይለፍ በእኛ ይለፍ በቃ ባለፈው ይለፍ ተብሎ መጠጋገን ነው የሚያስፈልገን። እኛ የኖህ ዘመን ሰዎች ነን። ከዚህ በፊትም እግዚአብሔር ባጠፋነው ኃጢአት አጥፍቶ ድጋሜ ነው ያለ ማጥፋት ይኸው ይህንን ዘመን ሁሉ ዝም ብሎ የሚያየን ያጠፋንን ሳናጠፋ ቀርተን አይደለም ዝም ብሎ የሚያሳልፈን እሱ አጥፍተው የተወሰዱ እርምጃ የተነሳ ስለሆነ ዝም የሚለን እንደዚህ ያልሆነ እቅድ ይዘን ስንጓዝ ሰው ለሆነን ሰው ልናጠፋም ስንጓዝ ዝም ብለን እግዚአብሔር ከትላንቱ ስለተማረ ነው። እኛም ይህንን ተምረን መጥፎ ነገር ከዚህ በኋላ እንዲያን ነገር ሊኖር ስለሚችል በቃ እስኪ በመታገስ እናሳልፍ ብለን እንድናስብና እንድንታገስ ትዕግስትን ይስጠን።
እግዚአብሔር የታገሰው ወዶ አይደለም። እግዚአብሔር ለእኛ ይህ ሁሉ ሲጓዝ ዓርብ ተይዞ እስከ እሑድ ድረስ ሲሰቃይ ለእኛ ነው። እኛ በስጋ ያው ከጦርነቱ ተጀመረ ከተባለ ጀምሮ እዛ ትላንት በቃ ይቁም ከተባለበት ጊዜ ጀምሮ ጭንቀታችን ነበረና ሰው ስለሆነ ነው፣ ስጋዊ ስለሆነ ነው። እኛ ቆይተን ማስተዋል ቆይተን ደግሞ ስለሚገባን ነው እግዚአብሔር ይህንን ረጅም ጊዜ ሰጥቶ እስኪገባን ዝም ያለውና አሁን የሚያስፈልገን ያፈሰስነውን ለቅመን ወደ ቦታው እንመለስ። በቃ ያፈሰስነውን ለቅመን በህይወትም ያለፈበትን እንረዳለን። ወንድሙ እንሁን፣ ወንድሙ ለሌለው ወንድም ወንድሙ እንሁን። ይህንም የእናቴ እህት ልጅ ሁለት የነበሩ ሁለቱም የሉም። አሁን ስልክም አይደወልም ምንም አይልም። በቃ ጠፍተዋል።
እዛ አካባቢ ነበሩ፣ እዛው አካባቢ የነበሩ
አዎ ወታደሮች ነበሩ።
Okay።
ስለዚህ አሁን የሉም፣ አሁን የሉም። ይኑሩ አይኑሩ ፈጣሪ ነው የሚያውቀው። ስለዚህ እኔ አሁን ስሄድ ያችን የእናቴን አጽናናታለሁ አለው በቃ እኔ አለሁልሽ በቃ። ስለዚህ አሁን እንጠጋገን። አሁን ምንም አያደርግልም። ያው እንግዲህ የሆነ ነገር ሆኗል። አሁንም ከገባን አሁንም ወደኋላ ተመልሰን እራሳችንን ያፈሰስን እንልቀም የሚለው ይህንን ነው። በቃ እንረጋጋ፣ እንረጋጋ፣ እንረዳዳ። በቃ እኔ የአንተ ወንድም ልሁን፣ አንተ የኔ ወንድም ሁን። ልጁ ለሞተበት አባት ልጅ እንሁንለት፣ ወንድሙ ለሞተለት ወንድም ወንድም እንሁንለት። ህጻናትን አጥተናል። ብዙ ነገር በቃ የጢል ጥሩ ነገር የስድብ ጥሩ ነገር የለውም። ትንሿን ስድብ ትልቁም ስድብ ስድብ ነው። ትልቋም ጢል ትንሹም ጢል ጢል ነው። ትንሽና ትልቅ ያለው ነው። ስለዚህ አሁን እሱ አይደለም። አሁን ሀገራችንን እንጠግናት። የተጎዱትን አማራ ክልል ላይ የተጎዳ አለ፣ ትግራይ ላይ የተጎዳ አለ፣ ኦሮሚያ አካባቢ የተጎዳ አለ። የተጎዱትን የዞረ እኛ ዘፋኞችን አሁን የማስተዛዘንና የመጠጋገን ስራ እንስራ። አክቲቪስት የምንበለው ባለሀብት የምንበለው ከተማ ውስጥ ፎቅ የምንሰራ የምንበል ገጠር እርሻ የምንበል በቃ እንጠጋገን። በመጠጋገን ሀዘናችን እንረሳለን እንጂ በማስታወስ አይደለም የምንረሳው። ስለዚህ መጨረሻ ይህ ነው መጠጋገን ይሆናል። እንጠጋገን፣ እንተሳሰብ፣ ወንድም እንሁን፣ እናት እንሁን፣ አጎት እንሁን፣ ጎደሎ ቦታ እናሙላ። ይህን ነው የሚያስፈልገን። በቃ ሰራዊቱም እረፍት ያስፈልገዋል። መንግስትም እንደ መንግስት የሚመራውን ህዝብ እረፍት ያስፈልጋል። አንድ መንግስት ሀገራችን የሚመራ አንድ መንግስት ነው። ያንን መንግስት ከፍ ዝቅ ስናደርግ ራሳችንን ነው ከፍ ዝቅ የምናደርገው። ሰው ሁላችንን ወክሎ የሚንቀሳቀስ ሰው እስከሆነ ድረስ ስላልገባን ነው። ስለዚህ እንከባበር። እና አንተን ሲያከብር ነው የምታከብረኝ፣ አንተን ስታከብር ነው። ስለዚህ ይህንን ንጹህ ቃል ስታወራ የሚከፋው አለ። ይሄ መንፈስ አይደለም። ይሄ የሚከፋው ሰው መንፈሱ የተጠጋው ሰው ነው። ይህንንም በሃይማኖት ነው መቅረፍ የሚቻለው። ስለዚህ የማን ሃይማኖት ትንሽ ነው የአንተ ትልቅ ነው፣ እሱም አያስፈልግም። ብቻ እመን። እኔ እናገረው ይሄ ነው። እግዚአብሔር ይስጥልኝ።
እንደው ታሪ ከልብ አመሰግናለሁኝ። እንደው የመጨረሻ ጥያቄ ላድርግና አንዳንዶች ስምህን ከማህበራዊ ሚዲያ ጋር አስታከው በምንድን ነው የሚያነሱት? ታሪኩ እንዲሁ ሰላም ለሚመጣው ነገር ተናግሮ ባለፈው ብዙ ውርጅብኝ የግድያ ሙከራዎችም ዛቻዎችም ሲደረጉብን እንደነበረ ከኔ ጋር አንድ ቆይታ ባደረግነው ሰዓት ላይ ቆይታ አድርገን ነበረ፣ ተናግረ ነበረ በቆይታችን ላይ። እና አሁን እነዛ ሰዎች በአጠቃላይ አሁን ላይ እድሉን አግኝቶ ወደ ሚዲያ መጥቶ ታሬ ሰፊው ህዝብ ታሪኩ ዲሽታጊናን ይቅርታ መጠየቅ አለበት፣ ይቅርታ መጠየቅ አለበት፣ እሱ ትክክል ነበር የተናገረው የሚሉ ሰዎች አሉና አንደኛ ይቅርታውን እንደው ለመቀበል ታሪኩ በምን አይነት መስመር ላይ ነው የሚገኘው? እንደው እንደዚህ አይነት ሀሳብ ለሚያነሱ ሰዎች እሳ ያንተ feedback ኡ መልስ ምንድን ነው?
እኔ ይቅርታን ለመቀበል ከ180% ይህንን ሀሳብ የሚደግፍ ነው። 20% ስለሆነ ከ80ው መማር ይችላል። 20ው አዎ ከ80ው 20ው መማር ይችላል። እኔ ደግሞ ይቅር ማልልበት ምክንያት የለም። ይቅር ነው የምባለው። ይቅርታን መልመድ አለብኝ። ይቅርታ ምን እንደሆነ ስለገባኝ ይቅርታ እነሱ ለሚጠይቁ ተንበርክኬ ነው ይቅር የሚላቸው። ቆሜም ሳይሆን ተንበርክኬ ነው ይቅር የሚላቸው። በድሎኝም ሳይበድሉኝም የበደለ ብቻ አይደለም እኮ መጽሐፉ ላይ አለ። የበደለ ብቻ አይደለም ከተበደለም ይቅር ይላል። እኔ ይህን ለማስተማር ነው እዛ ጋር ሂጄ 80ው ትክክል ነው ስል 20ው ትክክል አይደለም ወይም 30% ትክክል አይደለም ስል አይ ትክክል ያለ መሆኑንም እግዚአብሔር ትክክል መሆኑን ታወቀ ነው ይቅር በላቸው ያለው። ስለዚህ እኔ እንደ እግዚአብሔር ባላስብ እንኳን እንደ ሰዋዊ ሳስብ ይቅር ማለት አለብኝ። በቃ ይቅርታ ምን ያህል እንደሚያስተምር እኔ ጥሩ ተናገር እንዳንሞት እንትረፍ፣ ሩባ ላይ እንትረፍ ስል አልኩባት ጊዜ ጀምሮ ቀን ስለምፈልግ ሰላም የሚፈልግ ነው። ሰላም ባልፈልግ ስላልሆንኩ አይደለም፣ ጦርነት ስለቀመስ ስላየሁት ነው። ስለዚህ አይደለም እሺ እሺ አይደለም ካሉ እንግዲህ ምንም ማድረግ አይቻልም። ስለዚህ አሁን ከገባን ቆይቶ ስለሚገባን ነው። አሁን ከገባን በጣም ጥሩ ነው። ለቀጣዩ በደንብ እንማርበታለን። ይቅርታ በጣም አስተማሪ ነው። ይቅርታ የማንም ሰው ነገር ለበዳይ ብቻ ሳይሆን ተበዳይ ብቻ ሳይሆን ይቅርታ የሚያስፈልገው ተበዳይም ወደዚህ ለበደለ ይቅርታ ያስፈልገው ቃሉ ነው። እኔ ከታሪኩ የመጣ አይደለም። ስለዚህ ይቅርታ ያስፈልገናል። እኔ ይቅር እላለሁ። እኔ ማለበት ማን ስለሆንኩ ነው? ሰው እኮ ነኝ። አላቅም። አርብ አርብ እወለዳለሁ ወይ ቅዳሜ እወለዳለሁ ሰው አይደለሁም። ወይ ሰኞ እሞታለሁ ወይ ሐሙስ እሞታለሁ ብዬ የሚሞት ሰው አይደለሁም። ቀኑን አላቅም። የሆነ ቀን ተወለድኩኝ ደግሞ የሆነ ቀን እሞታለሁ። እዛ ውስጥ ጥሩ ነገር ሰርቼ ማለት ነው የሚያስፈልገው። ነገ ይቺ ነፍስ የምትቃጠልበትን የምትደሰትበትን አላቅም። ስለዚህ ለነፍስ ስትል ስጋ እንደ ስጋ መዝናናት ይፈልጋል፣ መጨፈር ይፈልጋል፣ መኖር ይፈልጋል። የእግዚአብሔር ቃል ደግሞ አለ። ለእኛ አሁን 100 ዓመት ብርቃችን ነው። 100 ዓመት የሞቱ ሳላ ነው። 60 ቤት ብንቆይ ነው፣ 50 ቤት ብንቆይ ነው። ባለንበት አጭር መንገደኛ ድረስ በአጭር ኑሯችን ውስጥ ፍቅር ነው ማሸነፍ አለብን። ይህንን በእርግጠኝነት ሁሉም ያልፎ አለፈ ብሎ ሁሉም ጀግና ነው። ማንም ፈሪ የለም። የኢትዮጵያ ጀግና ጀግና ነው አይደለም ለኢትዮጵያ ለሩዋንዳም ለሌላም ሀገር ሄደው እኮ የተዋጉ ጀግኖች ማንም ፈሪ የለም። ማንም። ስለዚህ ይህን ደግሞ ለይተን አውቀን ጀግና አይናገርም። እንደዚህ በወደቀው ላይ አይፎክርም፣ አይረግጥም፣ አይስበውም። አሁን አንድ ነገር በቃ ሁሉም የኢትዮጵያ ዳር እስከ ዳር ሁሉም ጀግና ነው። ስለዚህ ጀግንነታችንን ደግሞ በጉልበት ብቻ ሳይሆን በፍቅርና በመተሳሰብ በመስራት በመለወጥ ጀግንነት መገዳደል እግዚአብሔር ሞቶ ነው እኮ ጀግንነት የሚያሳየን እንጂ ገድሎ አይደለም። ዛሬ የሞተውን እግዚአብሔር ለእኛ የሞተውን እግዚአብሔር የወደድን ነው። እኛ ገለን የቱ ጋር ነው ከሚሰጠን እሱ? ለማን ነው እሱ የሞተው? እኛ ማንን ነው የምንገለው? ማን ጋር ነው የምንገዳደለው? እንዴ ግራ እጅ ቀኝ እጅን የቆረጠ ነው፣ ቀኝ እጅ ግራን የቆረጠ ነው። ስለዚህ ይህንን እናስተካክል። በቃ እዚህ በኋላ ይበቃናል፣ ይበቃናል። ተምረን አይተንበታል፣ ተሳስተንበታል። ይቅር እርስ በርስ እንባባል። ማንም በዳይ የለም፣ ማንም ተበዳይ፣ ሁሉም ተበዳይ አንድ ናቸው። ሁሉም አንድ ግራና ቀኝ እጅ ነው ሁሉም። ስለዚህ ይሄ ይብቃል፣ ይብቃል ነው የምለው። ይሰማል፣ ይሰማል።
የምታስተላልፈው መልእክትም ካለ በዛው ጥያቄዎችን ስለጨረስኩኝ ማስተላለፍ ትችላለህ።
መልእክትን ማስተላለፍ የሚችለው የበተንን እንልቀም፣ እንሰብስብ፣ እንጠግን። ወንድም አንተ ሁን፣ የአንተ ወንድም እኔ ልሁን። ልጁ ለሞተው ልጁ እንሁንለት፣ አባቱ ለሞተው አባት እንሁንለት። ይቺ ናት መልእክቴ። አመሰግናለሁ።
ታሪኩ ጋንግሲ ዲሽታጊና፣ እንግዲህ ከልብ ለጊዜ እናመሰግናለን። አንተም ባለህበት ለሀገር ለምታበረክተው አስተዋጽኦ ከልብ ከልብ እናመሰግናለን። ታሪ በሌላ ጊዜ በአይነ ስጋ ተገናኝተን አዲስ አበባ ስትመጣ ደግሞ ረዘም ያለ ቆይታ እናደርጋለን ብለን ተስፋ እናደርጋለን። በአድማጭ ተመልካቾቻችን ስም ግን ክብረት ይስጥልን ለማለት እወዳለሁ። ታሪ መልካም ጊዜ።
አመሰግናለሁ። መልካም ጊዜ።
Thank you.